አይ ካሁን በኋላ ሰው ያስፈልገኝም ምናምን ብዬ ድጋሚ ደግሞ ሰው አምን ነበር። በጣም ጥሩ ሰው ነበረ።
ከእድሜሽም አንጻር በጣም ልጅ ነሽ በዛ ሰዓት እና እንዴት መቋቋም ቻልሽ?
አንድ ጓደኛ፣ በቃ አንድ ጓደኛ ከእናቴ ጋር ተጣልቶ ነበረ።
ልጅ ነሽ፣ ቆንጆ ነሽ። ሰው ከዛ አንጻር የሆነ ከሴትነትሽ ጋር ተያይዞ አንዳንድ መጣ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቅመሞች ቤተሰቦች፣ ዛሬ እንግዲህ እንደምታዩት በቅመሞች ቻናል የቅመሞችን የምትጠይቀውን ሶፊያን እኔ ደግሞ ያው ልጠይቃት እዚህ ተገኝቻለሁ ማለት ነው። ዛሬ ቦታውን ያስኩት እኔ ነኝ፣ or ጋዜጠኛዋ እኔ ነኝ። እሷ የሰዎችን ሀሳብ መጠየቅ ብቻ ሳይሆን እሷም የምትጠየቅበት ፕሮግራም ነው የሚሆነው። እሷ እንድትጠየቅላችሁ የምትፈልጉትን ነገር comment ላይ ማስቀመጥ ትችላላችሁ። ከዚህ በኋላ ሰው ብቻ ሳይሆን እሷም በተደጋጋሚ የምትጠይቋትን ጥያቄ እያነሳን ያው እሷ እንድትመልስላችሁ የምናደርግበት ሀሳብ ነው። እንግዲህ ሰው ወደ ጥያቄያችን እንገባለን። መጀመሪያ በቻናልሽ ራስሽን አስተዋውቂልኝ።
አሰላሙ አለይኩም ውድና የተከበራችሁ የቅመሞች ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ይሄ ቪዲዮ like፣ share፣ subscribe እያደረጋችሁ አበረታችሁን። እንዲሁም ደግሞ ስለ ህይወት ተሞክሯችሁ ለሰዎች ማቅረብ የምትፈልጉ ልጆች እየገባችሁ ቴሌግራም ላይ በማናገር መቅረብ ትችላላችሁ። ዛሬ እህቴ እንዴት አንቺ ሰዎችን ብቻ ለምን ትጠይቂያለሽ? እኔ ደግሞ ለአንቺ ጥያቄ አለኝ ብላኛለች። ስለዚህ ያው እንግዲህ የምትጠይቀኝን ጥያቄ ለመመለስ እሞክራለሁ።
Okay፣ እናመሰግናለን። የመጀመሪያ ጥያቄ ሶፊያ ማናት? የት ተወለደች? የት አደገች? ስለ አስተዳደጓስ ምን የምትይኝ ነገር አለ?
ያው ታውቁኛላችሁ እንግዲህ ከአሁን በፊት በሚፍታኬ ላይ ተናግሬያለሁ መሰለኝ። ማለት እኔ የተወለድኩት ጎንደር፣ የጎንደር ልጅ ነኝ። ጎንደር ዋና ከተማ ሳይሆን ትንሽ ወጣ ብሎ አርባያ በለሳ ወይም ወራራ በለሳ በምትባል ሀገር ነው የተወለድኩት።
አስተዳደጓስ እንዴት ነበር?
አስተዳደጌ ማለት በጣም ምርጥ family ነው ያሳደገኝ። አባቴን እጅግ በጣም ነው የምወደው። ማለት የሆነ በቅርብ time በጣም ማልወጣው ነገር ደረሰብኝ ማለት ነው። ከዛ አባቴ ጋር ደውዬ አባቴ ግን እንዴት ነው ያሳደግከኝ? ክፉ መሆን እፈልጋለሁ ምናምን ነገር ብዬ ጩህበታለሁ። እና የሆነ በቃ ማለት በጣም ከምለው በላይ ምርጥ ቤተሰብ ነው ያሳደገኝ። ማለት ለራሴ ሳይሆን እንድኖር አድርጎ ያሳደገኝ ለሰዎች በቃ መልካም እንደሆነ አድርጎ ነው ያሳደገኝ። እና በዚህ አጋጣሚ የኔ ውድ አባት እጅግ በጣም እወዳለሁ።
በጣም ደስ የሚል ነገር ነው። Okay፣ ከአስተዳደግሽ ላይ አጋጥሞኛል ማለት አሁን ላይ ትልቅ ስሆን ወይም አሁን ላይ ላሉኝ ነገሮች ትንሽ እንቅፋት የሚሆንብኝ ነገር አለ ብለሽ የምታስቢው፣ ከአስተዳደግሽ ላይ የመጣ መጥፎ ነገር አለ ብለሽ የምታስቢው ነገር አለ?
አዎ፣ ማለት በቃ ሁሌም አባቴ ምን ይለኛል መሰለሽ፣ እኔ ብቻ ሳይሆን እህቶቼንም ወንድሞቼንም ሰው ልጅ ምንም ያህል ቢበድላችሁም ተበዳይ ሁኑ እንጂ በዳይ እንዳትሆኑ፣ የሰው ልጅ ምንም ያህል ቢጎዳችሁም በቃ በቀልን እንዳትመኙ፣ በቃ ሁሉንም ነገር አሳልፋችሁ ለፈጣሪ ስጡ፣ ለአላህ ስጡ፣ አላህ ነው ሚንዲያ የሚመልሰው ምናምን ነገር ይለኛል። እና ይህ ነገር ማለት የሆነ በቃ እሱ የሆነ ጨካኝ እንደሆነ አድርጎ ቢያስተምረኝ ኑሮ፣ ቢያሳድገኝ ኑሮ፣ የዋህ በቃ እኔ ሁሉንም ነገር ከአባቴ ነው የወሰድኩት ማለት ትችላለሽ። ማለት አባቴ በጣም እጅግ ሰው ያምናል። በዚህ አጋጣሚ የሀገሬ ልጆች ካላችሁ ትመሰክራላችሁ። በቃ ከራሱ በላይ ለሰዎች፣ አሁን አንቺን አወቀሽ አይደለ? አሁን የሆነ ወንድሙ ምናምን መጣ አይደለ? በቃ ያለውን ነገር ለነሱ እንደዚህ ስራ መስራት እኮ ፈልጌ ነበር ምናምን ሲሉት ለራሱ እኮ ያ ነገር አልሞላለትም፣ ግን የራሱን ነገር ትቶ ለሰዎች ነው እንትን የሚለው፣ ለሰዎች ነው የሚያግዘው ማለት ነው። ያ ነገር ደግሞ እሱንም ጎድቶታል፣ እኔንም ጎድቶኛል። እና በቃ ማለት የሆነ እንቁጥቁጥ የሚባል አይነት ሰው አለ አይደለ? ራስሽን የምታስቀድሚ ሰው፣ ራስ ወዳድ አይነት ሰው አድርጎ ቢያሳድገኝ ደስ ይለኝ ነበር። አሁን ላይ በቃ ራስ ወዳድ ለመሆንም ልፈልግ ብል አልችልም።
አሁንም በቃ ከራሴ ሰዎችን እናስቀድማለሁ። ይህ ነገር ደግሞ በተደጋጋሚ ይጎዳል።
Okay። ስለዚህ መጥፎ ብለሽ የምታስቢው ይሄን ነው ማለት ነው። ግን ይሄ እንደ መጥፎ ሊታይ ይችላል እንዴ?
እኔ እንጃ፣ ለእኔ አሁን ላይ እየታየኝ ነው ማለት በቃ አይ ሶፊያ አሁን ላይ ጠንካራ መሆን አለባት። በቃ ስልክ በጣም ብዙ ስልክ ይደወልልኛል ማለት ነው። ማላነሳበት ምክንያት በአንደኛ የሆነ ሰው ደውሎ የሆነ ነገር ከጠየቀኝ እምቢ ማለት አልችልም። እምቢ ማለት ስለማልችል ስልክ አለማንሳቴን እመርጠዋለሁ። እና ደግሞ ያው በጣም ብዙ ፈተናዎችን ለእኔ ያዘኑ መስለው መጥተው record እያደረጉ በጣም ብዙ ነገር ስለደረሰብኝ በዛ በዛ ምክንያት አላነሳም። ግን አብዛኛዎቹን ደግሞ የሆነ የኔን እርዳታ ጠይቀው መጥተው አንስቼ እምቢ ማለት አልችልም። ለእኔ ጎጂ እንደሆነ እያወኩኝ እያወኩኝ እኮ ነው፣ ግን እነሱን አስቀድማለሁ።
ታዲያ ይሄ ነገር
ይሄ ጤና ነው?
አይ ነው እንደ ከባድ ነገር እንደ መጥፎ ነገር ሊታይ የሚችልበት መንገድ ሊኖር ይችላል። ግን ደግሞ መልካም ጎንም አለው። ብዙ percent ኡ መልካም ጎን እንዳለው ነው የሚያሳየው። Okay፣ ይስተካከላል ትያለሽ።
አይ ዱአ አድርጉልኝ።
በአስተዳደግሽ ውስጥ እንግዲህ የመጣው መጥፎ ብለሽ የምታስቢ ነገር ይሄ ብቻ ነው?
አዎ።
በጣም አሪፍ። እሺ፣ በስንት ዓመትሽ ነበር ወደ ስደት የተሰደድሽ? በምንስ ምክንያት?
እናት አባቶቼ አይደለም የላኩት። በነገራችን ላይ አዲስ አበባ ያው አክስቶቼ ምናምን አሉ እና እነሱም ልጅ ሆነው ነው ወደ አረብ ሀገር የሄዱት። ከዛ ለሰርግ ድንገት መጥቼ የአክስቴ ባል ያው migration ይሰራ ነበርና በህፃነቴ ነው ያው በዚያራ ቪዛ ነው የወሰዱት። ልጁ የሄድኩት።
አንቺ ታስታውሻለሽ ወይስ እነሱ ባሉሽ ብቻ ነበር የሄድሽው ወይስ አንቺ የምታዥበት ነገር ነበረ?
ማለት የኔ እኩያ የእነሱ ልጆች እዛ እየተማሩ እዛ እየሰሩ ምናምን ስላሉ በእነሱ ስልክ ደግሞ ሳወራቸው በቃ የሆነ የ artificial ወርቅ አድርገው ምናምን እንደዚህ ነው የምናሳልፈው፣ በቃ walk ሲያደርጉ የተለያየ ሞል ሲሄዱ ምናምን ወይ በቃ ከዚህ ሀገርማ መሄድ አለብኝ ማለት ሂደሽ እንደዛ እንደምትሰሪ ምናምን እንደዛ አላውቅም ነበረ። በቃ የሆነ ሂደሽ እንደፈለግሽ የምትዝናኝበት ነገር አለ አይደለ? እንደዛ ነገር አድርጌ ነበር ያሰብኩትና ያው በዚህ የተነሳ በነገራችን ላይ እናት አባቴ ለ2 ወር ለ3 ወር ያህል ተጣልተው ነበረ። የእናቴ የእናቷ ልጅ ነች፣ የእናቴ አክስት ነች መጀመሪያ ላይ የወሰደች። የእናቴ እናቴን ራሱ ትበልጣታለች በጣም ማለት እንትን ነች፣ ትልቅ ነች እና ሙሉ ልጆቿ እዛ ነው ያሉት። እሷ ናት የወሰደችኝ እና በቃ አባቴ እናቴ ጋር ተጣልቶ ነበረ።
አንቺ
እንዴት ትምህርቷን በመማር ባለባት ሰዓት የአንቺ ቤተሰቦች ናቸው ልጁን ሳያስፈቅዱ የወሰዷት ምናምን ብሎ ከእናቴ ጋር ተጣልቶ ነበረ። እኔም ደግሞ በሰዓቱ ሲሄድ ሰው ቤት እንደዚህ እንደዚህ እንደምንሰራ ብዙ ፈተና እንደሚደርስብን አላቅም ነበረ። ለ4 አመት ነው ለ3 አመት ያህል ከአክስቶቼ ጋር ምናምን ነበርኩኝ። ያው እነሱ የሰርግ ምግብ እዛ ሰርግ ሲሆን ቡፌ ምናምን ይሰራሉ። የራሳቸው ፀጉር ቤት ምናምን አለ። ያው እነሱን እያገዝኩ ሙያም እየተማርኩኝ የተወሰነ አመታት ቋንቋ እስከምችል ድረስ ትንሽ እስከማድግ ድረስ እነሱ ጋር ቆየሁኝ። ከዛ ግዴታ በዚያራ ቪዛ ስለሆነ ሄድኩኝ ቪዛዬን እንትን ማድረግ አለብኝ፣ ማስተካከል አለብኝ፣ ወደ መኖሪያ ፍቃድ ወደ ኢቃማ ማስተካከል ስላለብኝ ያው ካክስቴ ከፊል ጠለብ ሆኜ ምናምን ለአንድ አመት ሰራሁ። ለአንድ አመት ከሰራሁ በኋላ በጣም ከባድ ነበረ። ማለት በቃ ወደ ሀገሬ መመለስን ብፈልግ አልችልም። ሴትዮዋ ማለት እኔ የገባሁት መጀመሪያ ላይ እንትን ለማለት ነበረ፣ ኢቃማዬን 15,000 ሪያል ነው ምናምን ነው አክስቴ እንትን ብላ ወደ መኖሪያ ወደ ኢቃማ ምናምን አስቀይራልኝ እሱ ከፊል ሆነኝና ከዛ እንዳጋጣሚ የከፊል ሰራተኛ ኢንዶኔሲያ ነበረችና ለእረፍት እስከምትሄድ ድረስ እስከምትመለስ ድረስ እኛ ጋር ትስራ ምናምን ነገር አሉኝ ማለት ነው። እዛ ሄደች ልጅቷ ኢንዶኔሲያ ሄደች፣ አልተመለሰችም። አልመለስ ብላ ስትቀር እዛ ሚስቱ የከፊሌ ሚስት ወደደችኝና እኛ ጋር ትስራ ምናምን ነገር አለች። እኔ ደግሞ በጣም ስራው ምናምን በጣም ከባድ ነበረ ለኔ አላውቅም። በጣም ከባድ አሁን ላይ ራሱ still ኮንትራት እንሄዳለን ኮንትራት ነው የምንሰራው የሚሉኝ ልጆች እጅግ በጣም ነው የማዝንላችሁ። በጣም በቃ እንቅልፍ አልተኛም ነበረ፣ 24 ሰዓት ስራ ነበረ። ወደ ሀገር መመለስ ብፈልግም አልችልም ነበረ። ማለት አዎ ከፊላችን በቃ አርደኛ ሰው ነበር። የኔም ያክስቴም በጣም ጥሩ ሰው ነበረ።
አባቱ ነበር መጀመሪያ ከፊሏ የነበረ፣ ያክስቴ ሲሞት ወደ ልጅየው ምናምን ሆነ ማለት ነው። ከዛ ግዴታ ያለብኝ ነገር በቃ ታምዬ ችዬ መስራት ነው የነበረብኝ። ምክንያቱም እኔን ለመውሰድ በዛም time ብዙ ሺህ ብር፣ 200,000 ብር፣ 150,000 ብር ማለት በዛለት ቀላል አይደለም። ብዙ ነገር ነው የሚያደርገውና በጣም ከምለው በላይ ወጪ አውጥተዋል ለእኔ ማለት ነው። ያን መክፈል ስለነበረብኝ ሂጄ እንደምንም ብዬ በቃ ጥርሴ ንክስ አድርጌ ያለ እድሜ እያለቀስኩኝ ሰርቼ፣ ከዛ የላ ኮንትራት ሰራተኛ ሲያመጡ እንትኔ ኢቃማዬን ምናምን ሰጠኝ። በውጭ መስራት ጀመርኩኝ ማለት ነው።
ግን እንዴት ያንን የብስለት ደረጃ አገኘሽው? ማለት ለእኔ ብዙ ወጪ አውጥተዋል፣ እንደዚህ አድርገዋል፣ ስለዚህ ይህንን ነገር መመለስ አለብኝ። አብዛኞቻችን በመጀመሪያ ያው ስንሄድ ይህንን ነገር አናስብም። ማለት ከእድሜሽም አንጻር በጣም ልጅ ነሽ በዛ ሰዓት እና እንዴት መቋቋም ቻልሽ? እንዴትስ ያ ሀሳብ መጡልሽ? መቋቋም እንዳለብሽ ገባሽ?
አይ፣ መጀመሪያ ላይ እኮ ስትወስደኝ እዛ ሀገር እንደዚህ እንደዚህ ነው ብላ ታስረዳኛለች። አይሆንሽም፣ እዚህ እንትን አርፈሽ ትምህርትሽን ተማሪ፣ ቁርአን ቅሪ ምናምን ትለኛለች። ከዛ እኔ ደግሞ ማለት ሌላ ጓደኞችሽ ምናምን የጎረቤት ሰው ምናምን አላደል ሂደው ምናምን በቃ artificial ወርቅ አድርገው ዘንጠው ምናምን እየመጡ እዚህ ጋር በቃ የሆነ ሲቅላሉ ምናምን እንደዛ ነበር የመሰለኝና አዎ፣ በዛ ነው የሸወዱኝ በነገር። እና በቃ አይ እኔ ብቻ ልሂድ እንጂ በቃ አስደስትሻለሁ፣ ብቻ ውሰጂኝ እንጂ ምናምን ነገር እኮ ሄደሽ ከዚህ ሁሉ ወጪ አውጥቼ አባቴ እናቴ ብትይ እኔ ምን ደም ባፍሽ ደም ብትተፊ ራሱ አትመለሽ። እዚህ የፈለግሽውን ነገር ላድርግልሽ፣ ተማሪ ያርፍሽ እናደርግልሽ ሲለኝ እኔ ብቻ ውሰጂኝ እንጂ መልሽኝ አልልሽም አልኳት። ምክንያቱም የሚወራልኝ ነው እንጂ የማውቀው ሂጄ አላየሁት ነበረ። ከዛ በሄድኩኝ በሳምንቴ ምናምን ነገር በቃ ቤት ነው፣ መውጣት የለም ምናምን ነገር በጣም የሌለ ደበረኝ። በቃ ከዛ እንደምንም ብዬ አሳምኜ ወደ ሀገሬ መልሽ ምናምን ነገር አልኳት አክስቴ። እዛ በቃ አዎ፣ አባቴ ናፈቀኝ፣ በቃ ወደ ሀገሬ መመለስ እፈልጋለሁ ምናምን ስላት እሷ ደግሞ አስጠንቅቃ ነው የወሰደችኝ።
ወደ ሀገር መመለስ ፈልገሽ?
እንትን በጣም ተቆጣችኝ፣ አኮረፈችኝ ምናምን፣ ይሄን አክስረሽ እንደዚህ ብዬ ነው የምሰራ ምናምን ምናምን ብላ ስታሳየኝ ስራውን በሙሉ አሳዘነችኝ። እና በቃ እንደምን ብዬ ታምዬ እሷ ጋር እሷንም ረዳት ነበረ ፀጉር ቤት ምናምን ነገር፣ የተወሰነ ጊዜ ፀጉር ቤት ረዳት ነበረ እና ከዛ በጎን ደግሞ ሰርግ ምናምን ሲሆን ቡፌ ምናምን ትሸጥ ነበረ። እዛ በምግብ ስራ እንድታስተምረኝ ምናምን አድርጌ ያንንም በቃ እያገዝኳት የተወሰነ አመታት ሰርቼ ኮንትራት ሰርቼ በቃ ያደረገችልኝን ነገር መመለስ አለብኝ ምናምን ብዬ እንደገና አሰብኩ። አስቤም ያው ሰርቼ መልሻለሁ። አልሐምዱሊላህ።
በጣም ጎበዝ ነሽ። እሺ፣ ማለት ስንት አመት ነው ሳውዲ የቆየሽ?
ብዙ አመት።
ብዙ አመት። ቁጥር የለው?
የለውም። ብቻ ብዙ ጊዜ ቆይቻለሁ ብዬ አስባለሁ።
ብዙ ጊዜ ቆይተሻል። መጥፎ የምትይው፣ በጣም ከበደኝ የምትይው፣ በስደት life ሽ ውስጥ ከብዶኛል በጣም ማለት ልወጣው በጣም ተቸግሬ ነበር ልትይው የምትችይው አይነት challenge ገጥሞሽ ነበር?
አዎ።
ምንድን ነው እሱ?
በቃ ሰው እጅግ በጣም ነው የምወደው። ማለት ጓደኞችን እጅግ በጣም ነው የምወዳቸው ማከብራቸው። ግን እኔ እንደምወዳቸው ደግሞ ትክክለኛ ጓደኛ አላጋጠመኝም። በቃ እነሱ የሚቀርቡኝ በቃ የሆነ ከኔ ጥቃቅም ማለት የሆነ ለገንዘብ ብለው ነው የሚወዱ። ያን ነገር ደግሞ በቃ የማልወጣበት ነገር ድረስ አድርሶኝ ነበር። አሁን በሆነ ነገር ተፈትኜ አይ ካሁን በኋላ ሰው ያስፈልገኝ ምናምን ብዬ ድጋሚ ደግሞ ሰው አምን ነበር። ድጋሚ በቃ ያለ ሰው ማለት ያለ ጓደኛ መኖር እንትናት ይደብርሻል። በሰው ሀገር ላይ ግዴታ የምታወሪው ሰው ያስፈልግሻል፣ አብረሽው የምትጫወቺ ሰው ያስፈልግሻል። እንደዛ በቃ ጭንቅላትሽ እስከሚጨናነቅ ድረስ ስራ እየሰራሽ የራስሽ ማለት ለእኔ ጓደኛ ማለት በቃ በተለይ ስደት ላይ የምትገናኙ ጓደኛ ማለት በቃ ለረጅም ዓመት ነው የማስብሽ እስታላን ድረስ። የሆነ አሁን አንቺ ሰርተሽ ተለወጥሽ ማለት እኔም በቃ የሆነ ነገር ቢደርስብኝ ታነሳኛለች። እንዲሁም ደግሞ ስደት ያሉትን ጓደኞቼን ሳስባቸው የነበረው በቃ እስከ ረጅም ዓመት እስከምንሞት ድረስ የሆነ ጓደኛሞቹንን እንዲቀጥሉልኝ ነበር የምፈልግ። እኔም እንደዛ፣ ምክንያቱም ሀገር ቤት ገብተን አግብተን ጎረቤት ሁነን እየተጠራራን ምናምን ከስደት ተመልሰን እንደዛ አይነት ነገር ነበር የማስበው። ግን እስከዛን ድረስ የሚቀጥል ጓደኛ አላገኘሁም።
አንድ
ማለት አንድ ሁለት ሶስት ሊኖሩ ይችላሉ። እኔ ጓደኞቼ ብዙ ናቸው በነገራችን ላይ፣ ማለት በጣም ብዙ ነበሩ። ግን ያው ከብዛት ጥራት አይደል የሚባል፣ ምንም ያህል አሁን ላይ ተረዳሁት ነገር ብዙ ጓደኛ ከምትይዥ አንድ ጓደኛ፣ በቃ አንድ ጓደኛ ብቻ ለሴት ልጅ በቂ ናት ብዬ ነው የማስበው። ከዛች ጋር በጣም መዋደድ፣ በቃ ምቀኝነት የሌለበት ነገር አለ አይደል? የሆነ እንደ ቤተሰብሽ የምትተሳሰቢ፣ ያንቺ ችግር ለእሷም ችግር ሆኖ የሚታያት፣ የእሷ ችግር ደግሞ ለአንቺም ችግር ሆኖ የሚታያት፣ የምትደጋገፊው፣ በቃ ማለት ከምቀኝነት ነፃ የሆነ ነገር፣ የሆነ የምትተሳሰቢው ከልብሽ ከልብ ከልብ፣ ዝም ብሎ ይሄ ከክልሽ ከክልሽ የሚለው አይነት ነገር ሳይሆን በቃ የሆነ ከልብ ጓደኛ፣ ተንሰፍስፈሽ የምትወጃት፣ ተንሰፍስፈሽ የምትወድሽ ጓደኛ መሆን አለበት።
ትክክለኛ ማለት ነው።
ትክክለኛ ጓደኛ በቃ ይግጠምሽ ብያለሁ።
አሜን። አመሰግናለሁ።
እና ሁለት ሶስት ሊኖሩ ይችላሉ።
ጥሩ። ስለዚህ በጣም የተጎዳሽበት part ያው በስደት ውስጥ ሰውን በማመን ውስጥ ያለው፣ ጓደኛ በማመን ውስጥ ያለው ነው ማለት ነው።
አዎ።
ያመጣብሽን ችግር ግን አልተናገርሽም። ማለት ያመጣብሽን
በቃ ሰርቼ ሁሌም ለሰው ነው። ቤተሰብ ጋር ምናምን ረድቼ አላውቅም። አልሐምዱሊላህ ቤተሰብ በሰዓቱ ያው ደህና የሚንቀሳቀሱ ቤተሰብ ነበሩኝ። የነጋዴ ልጅ ነኝ። አባቴ ያው ነጋዴ ነው፣ እናቴም ነጋዴ ናት። እና አንድ ቀን ስደት ላይ ሰው ልጁ ሂዶ እኔም እየተማርኩ እንዳለሁ ነው እንጂ የሚያውቁት እንደዚህ ብር ምናምን ላኪልን ምናምን ምንም ብለውኝ አያውቁም። በቃ ሁሌ መቼ ነው የምትመጪው፣ ደህና ነሽ ወይ ምናምን። ግን ያ ነገር ራሱ እኔን ጎድቶኛል ብዬ ነው የማስብ። አንድ ሰው ልጁ ስደት ከወጣች መቆጣጠር አለበት። መቆጣጠር አለበት ስልሽ እየተማረች ነው አይደለችም፣ እየሰራች ነው አልሰራችም የሚለውን ነገር። ከዛ አሁን እነሱ እንደዛ ቢቆጣጠር፣ በእርግጥ ቤተሰብ ጋርም ስለሆንኩ ነው ያን ያህል ጫና ያላደረጉብኝ። እና የሆነ ጫና ሲያደርጉብሽ ስለምትፈሪ ቀጥታ ምትሰሪውን ወደ ቤተሰቦችሽ ነው የምትልኪው፣ save ታደርጊያለሽ፣ ቤተሰብ ትረጃለሽ ምናምን። ቤተሰቦች ደግሞ ደህና ቤተሰብ ከሆኑ ደግሞ አንቺ የምትሰሪበትን save አድርገው ቤት እንዲገዙልሽ ምናምን ያደርጋሉ። እኔ ጋር እንደዛ አልነበረም። ማለት በቃ ሁሌም ያኔ የኔን ደህንነት፣ የኔ ደህና መሆኔን ነበር የሚጠይቁኝና ያ ነገር ደግሞ ሁሌም እየሰራው ለሰው እንድኖር አድርጎኛል።
ቤተሰብ እየተማርኩ እንደሆነ ነው የሚያውቀው ስትይ ሰምቼሻለሁ። እና አክስትሽ ወይ የወሰደችሽ አክስትሽ እያስተማረችሽ እንደሆነ ነው የሚያውቁት።
እዛማ ከሄድኩ ምናምን በኋላ በቃ እንትን አላልኩም። ሲጀመር ትምህርት የሚባለውን ነገር የሆነ ቁርአን ቤት መድረሳ ምናምን ነበረ። ከዛ 1500 ሪያል ነው የምትከፍዪው ለመማር ምናምን፣ እንደዚህ ቋንቋ ትምህርት ትክክለኛ መድረሳ ለመማር የግል ማለት ነው። ያ ነገር ደግሞ 2 ወር ምናምን ጀመርኩት። ከዛ በቃ ተውኩት ማለት ነው። ቀጥታ ወደ ስራ ምናምን የገባሁት። ግን ቤተሰቦቼ እንደዛ ነበር።
እየተማርሽ እንደሆነ ነው የሚያውቁት።
አዎ እምላቸው።
ትምህርቱን ያቆምሽው ማለት በአንቺ ፍላጎት ነበር ወይስ የሰው ግዴታ ነበረበት?
አይ፣ በራሴ ፍላጎት። ማለት በቃ የሆነ እያደግኩ ምናምን ስመጣ በቃ ምንም ጥቅም የለውም፣ መስራት አለብኝ ከሚለው ላይ የላ ነገር። ምክንያቱም አንደኛ ሰው ማስቸገር ነው። አክስቴ እንደዛ ሰዓት እየተገረፈች፣ እንደዛ ያለ እንቅልፍ እየሰራች ምናምን ለእኔ ትምህርት ክፈይልኝ ማለት በጣም ነው የሚከብደኝ። በጣም። ሲቀጥል ደግሞ አሁን ሳውዲ አረቢያ ላይ እናት አባት ከሌለሽ በእናት አባቶችሽ ኢቃማ ምናምን ነው መማር የምትችይው። ይሄ የሚያስተምሩሽ ምንድነው? ሱዳኔዎች ናቸው። ሱዳኔዎች የራሳቸው መድረሳ ምናምን አለ። ብዙም process ምናምን የለውም። እዛ የሆነ መድረሳ አለ፣ ያስተምሩሻል። ወይም ቤት መምጣት ካለባቸው ደግሞ ቤት መምጥተው ምናምን ያስተምሩሻል። ሰው ለዛ የሚከፈለውን ብር ለምን ምን ያደርግልኛል ምናምን ወደሚለው ገብቼ በቃ እንትን አልኩ፣ ወደ ስራ ገባሁኝ ማለት ነው።
ከስራ ዓለም ውስጥ ያው እንግዲህ አረቦች ብዙ ጊዜ ደግም አለ ክፉም አለ፣ ብዙ የሚያጋጥመን ነገር አለ። ያው እንደ ስደትን እንዳየው ሰው እኔም ሳወራ እና በአንቺ ህይወት ውስጥ ስራ ከጀመርሽ በኋላ ማለት ልጅ ነሽ፣ ቆንጆ ነሽ። So ከዛ አንጻር የሆነ ከሴትነትሽ ጋር ተያይዞ አንዳንድ መጣ የምትያቸው ፈተናዎች አሉ?
ውይ ምንም የለም። ማለት በቃ የምሰራበት ቤት በሰዓቱ ከሴትዬ ጋር አንድ ላይ ሆነን ሁለታችን ምግብ ከፈትን ማለት ምግብ ስልሽ ከሷ ቤት ምናምን ሆኖ እሷ አስተማሪ ነች፣ እህቷ አለች። በቃ ሁለታችን አንቺም ከዚህ ስራ በጎን ትርፍ ታገኛለሽ ምናምን ነገር አለች እና ወርቅ አይነ መልፉፍ ምናምን እንደዚህ ችፕስ ምናምን እየጠበስን እያሸግን order እያደረግን ትምህርት ቤት ላይ መሸጥ ምናምን ጀመርን። እና አጋጥሞኝ አያውቅም። ሴትዮዬ በቃ እንደ እናቴ ነው ማየት። እጅግ በጣም በጣም ነው የምወዳት። እንዲሁም በቃ ይቅር ማለት ይቅርታ እንድታደርግልኝ እፈልጋለሁ። እኔ ወደ ኢትዮጵያ ስገባ ልጇ ነበር፣ ልጇን በወለደች በአንድ ወሩ ነበር ለኔ የሰጠችኝና እኔ ነኝ ያሳደግኩት። ከዛ በጣም በቃ እኔ እረፍት በ6 ወር በ7 ወር ነው የሚሄደው። በቃ ዝም ብዬ ነው የቤት ኪራይ የምከፍለው። ከዛ ስራ ቦታ ግን በቃ የራሴ ቤት አለ የሰጠችኝ፣ በጣም እንደ ልጇ በቃ ሙሉን ነገር እንዳይደብረኝ አሳምራ ምናምን ምናምን የሰጠችኝ እና ከስንት አንድ ነው እንደዚህ አይነት አረብ የምታገኘው። እና እኔም ደግሞ ስራዬን አስቤ ነው የምሰራ። ከዛ ልጇን በቃ እንደ ራሴ ወንድም አድርጌ ነበር የምንከባከበው። ክላሳችን አንድ ነው። በቃ የማላውቀውን ነገር ታውቂያለሽ፣ የሆነ አሁን አንቺ ካልወለድሽ አታውቂውም ሁሉን ነገር አስተምራኝ ተንከባክቤ ምናምን ነበረ እንትን እምላትና እረፍት ልሄድ ስል አክስቴ ካላወራች በቃ የትም ቦታ እንደወጣ አትፈቅድም። እንደ ቤተሰብ ነው የምትቆጣጠረኝ ማለት ነው። ከአክስቴ ጋር ደውላ እንደዚህ ነው ትምጣ ምናምን ነገር ትላታለች። ከዛ እኔ እንጃ ማለት ስሄድ ምቀር እየመሰላት ደሞዜን አትሰጠኝም ነበረ። ለዝም ብላ 500 ብር ምናምን ሰጠኝና ስመለስ 6 ወር ወይም 7 ወር የሰራሁበትን እንደገና እንትን ትልልኛለች ማለት ነው። Transfer ታደርግልኛለች፣ ታሀውልልኛለች። እና ያን ነገር የምታደርገው እኔ ሂጂ እንዳልቀር ስለምትፈራ ነው። ወዲያውን ሂጂ 5 ወር ነው 6 ወር ሰርቼ ስቀር በጣም አለቀሰች። ልጇ በቃ ታመመ። እሷን ሳይሆን እኔን ነው የለመደው። ከዛም በኋላ በቃ እንዳሰሪና እንደ እንትን ሳይሆን እንደ family ነው የምንኖረው። እና ኢትዮጵያ ልሄድ ነው እንደዚህ እንደዚህ በቃ ያለኝን ነገር ምስጢሬን እነግራታለሁ። በቃ አሰሪዬን እንደ እናቴ ነው ማየት፣ ያለኝን ምስጢር ምናምን ነገር እነግራታለሁ። እና አንቺ ግን ልጅ ነሽ፣ አሁን ማግባት የለብሽም፣ ስሪ፣ የራስሽ ቤት እንደዚህ አድርጊ፣ ጓደኞችሽ እንደዚህ ሆነሻል፣ በቃ በጣም ትመክረኛለች ምናምን እና ወደ ሀገር እንድመጣ አትፈልግም ነበረ። ከዛ እቃዬም ብሬም ምናምን ከእሷ ጋር እያለ እረፍት ላድርግ ምናምን ብዬ ወጣሁ። በዛው መጣሁ ማለት ነው። ለ4 ወር ያህል እያለቀሰኝ ነበር ልጇም እሷ እና እኔም በቃ የሆነ በጣም ከፍቶኝ ነበር። ከፍቶኝ ነበር ስልሽ እሷ ሳይሆን ህፃኑ በቃ ምግብ አይበላም ምናምን እና አሰብኩት። በዚህ አጋጣሚ ሰው ቤት ገብታችሁ ልጅ የምታሳድጉ ሰዎች አትላመዱ። ከተላመዳችሁ ስሜቱ በጣም ከባድ ነው። እንደዛ ነው የኔ ቆንጆ።
Okay፣ እሺ። በህይወቴ በጣም ከባድ ውሳኔን ወስኛለሁ ብለሽ የምታስቢበት ጊዜ የትኛው ጊዜ ነው?
ወደ ሀገር መምጣቴ።
ወስነሽ ወደ ሀገር የገባሽበት ጊዜ?
አዎ፣ በቃ በ5 ቀን ነው በሳምንት ነው የወሰንኩት።
ለምን?
በነገራችን
በ5 ቀን or
ማለት የሆነ በጣም አስበሽበት ምናምን አይደለም፣ አስቤበት ምናምን ምናምን አይደለም። የሆነ ብዙ ጊዜ ወደ ሀገር ለመግባት የሆነ ታስቢያለሽ፣ አይ 2 ወር 3 ወር ምናምን ትያለሽ አይደለ? እኔ ግን በቃ የሆነ ነገር አወራው ማለት አወራን፣ ከሆነ ሰው ጋር አወራን። ከዛ ግዴታ መግባት አለብሽ ስባል አይ አንድ 3 ወር 2 ወር ጊዜ ስጡኝ ምናምን ነገር አልኩኝ። አይ ጊዜ አንሰጥሽም ምናምን ነገር አሉ። ጊዜ አልሰጥሽም ምናምን ሲለኝ በቃ ወሰንኩ ማለት ነው።
ለመምጣት ወሰንሽ?
በቃ ወሰንኩኝ። Process ምናምን ጀመርኩኝ። መጀመሪያ ኢቃማዬ እንትን ብሎ ነበረ፣ expired አድርጎ ነበር፣ አላሳደስኩትም። በየ2 አመቱ ማሳደስ ነበረብኝና አላሳደስኩም ነበረ። ሄድኩ ኤምባሲ ምናምን አመለከትኩ። ከዛ መጣሁ።
ሰዎች ሁሉ ራሱ ምን አለ እንዳንቺ ማለት እሰቢ ወደ ሀገር ብዙ ልጆች አሁን ሊገቡ ሲሉ በቃ 3 ወር ያስባሉ። 3 ወሩ ሲያልፍ ደግሞ ድጋሜ 3 ወር ይደግማሉ። እንደዛ አላደረኩም።
በጣም ጎበዝ ነሽ።
በቃ ወዲያውኑ ወሰንኩኝ፣ መጣሁ።
የሚገርም ነው። በጣም ብዙ ሰው የሚፈራው ነገር እንደሆነ ታውቂያለሽ?
አውቃለሁ።
በጣም ከባድ ውሳኔ፣ በትክክል ከባድ ውሳኔ፣ በዛ ላይ ደግሞ የቀኖቹ ውጥረት፣ 5 ቀን 4 ቀን ባልሞላ ጊዜ ውስጥ ወስኖ ወደ ኢትዮጵያ መግባት፣ በጣም ጀግና ነሽ።
ከባድ ውሳኔ።
ያስወሰነሽን ውሳኔ ብገምትም ወይም ባላቀውም ሙሉ ለሙሉ አውቀዋለሁ እንኳን ማለት አልችልም፣ ግን በጣም ጎበዝ ነሽ።
እንደወስን ያደረገኝ ነገር አንደኛ በቃ ለሰው ቃል የገባሁት ነገር ስለነበረ ቃሌን ማጠፍ አልፈልግም። ምንም ነገር ቢሆን ቃሌን ማክበር አለብኝ። ያን ሰው ቃሌን አክብሮ እስከሄደ ድረስ እኔም ደግሞ ቃሌን ማክበር አለብኝ በማለት ወስኜ መጣሁ ማለት ነው።
Okay፣ እርግጠኛ ነኝ እንደገመትኩት ከሆነ ከቤተሰብ ውጭ የሆነ አካል ነው ያስመጣሽ ውሳኔ ይመስለኛል። እና በማለት የወሰደችሽ አክስትሽ አለች፣ ቤተሰብ አለ። ቤተሰብ በእርግጥ መምጣትሽን እንደማይቃወሙ ቀድመሽ ከተናገርሽው ነገር ተረድቻለሁ። እና አክስትሽስ በዛ ውሳኔሽ አልደበራትም ወይም አልከፋትም? ልታስቀርሽ አልሞከረችም ነው ወይስ አላማከርሻቸውም ነበር?
No፣ አክስቶቼማ አንዷ ብቻ ናት የቀረችው። አንዷም እኔ ልመጣ አካባቢ መጣች። ሙሉ ለሙሉ የኮሮና time ላይ በቃ ባህር ዳር ላይ ምናምን ቤት ሰርተው እንዳለ ከኔ ቅድሚያ ነው የመጡት ወደ ኢትዮጵያ። እነሱ ወደ ኢትዮጵያ ከገቡ በኋላ ነው እንደውም እኔ በቃ ጓደኛ ምናምን ምናምን በቃ የሆነ ሰው አልወጣልኝ ብሎ የቀረው ማለት ነው። ከዛም በፊት ግን እነሱ ስላሉ አንደኛም የትም ቦታ አይሰዱኝም፣ ምንም አይሉኝም። ከነሱ ጋር ነው ምን ምለው፣ በቃ ምዝናናውም እረፍት የምወጣውም ከነሱ ጋር ነው። እና ያው አክስቶቼ ከኔ ቅድሚያ ነው በኮሮና ጊዜ ነው ወደ ሀገር የገቡት። ኮሮና ሊገባ አካባቢ እንዳጋጣሚ ገቡ። ከዛ ኮሮና መጣ፣ ወደ ሳውዲ ሳይመለሱ ቀሩ። እዛው ስራ ጀመሩ ማለት ነው። እና ራሴ ያሰንኩኝ።